የጠቅላይ ሚኒስትር አብይ አህመድ የባህር በር ቀጣዩ ጥያቄና በጠቅላይ ሚኒስትር አብይ አህመድ ስለተሾሙት ስልጣን መልቀቃቸው። የቀይ ባህር ስህተት ነገ ይታረማል። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈ ውይይታቸው ላይ ተናገሩ። ጠቅላይ ሚኒስትር አብይ የታላቁ የህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደመታረም አመልክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም በሚመረቀውን የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራትን ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያ የወደብ ፍላጎትን በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናልና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ? ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ብሎ ነበር። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክቶ ነበር። በቅርቡ ፕራይም ሚዲያ ከተባለ ዩቱብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግሮ ነበር። ከነዚህ ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስሩ አለን ስንል ይህ ባህር እኛ ጋር ነበረ፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነበር ብለዋል። ጀነራሉ አክሎም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፋት አብራርቷል። ጠቅላይ ሚኒስትር አብይ የባህር በር ጉዳይ የህልውና ጉዳይ ነው ያሉትንም በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግሯል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምንከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጀነራሉ በዚህ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያ ያሉባትን ስጋቶችን ነው። ስጋቶቻችንን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ ስጋት ሲባል ከውሃ ላይ የሚተኮስ የሚወነጨፍ ረዣዥም ርቀት መሄድ የሚችሉ ከተሞቻችን ዋና ከተሞቻችን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑን ጠቅሰዋል። ኢትዮጵያ በአፍሪካ ትልቋን ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዚያ በኋላ ሀገሪቱ ለገቢና ለወጪ ንግዷ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግሯል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ማንዴት የለውም። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ለማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትር በሰጡት መቀበል ህዝቦች በሚጠቀሙበትና በገበያ መሪ እንወያይ፣ ውጊያ አያስፈልገንም ብሎ ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ ጫሪነት የወነጀለች ሲሆን ፕሬዝዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉት በማለት ከሰው ነበር። ሌላኛው የብሔራዊ ባንክ ገዢ ማሞ ምህረቱ በፍቃዳቸው ከኃላፊነት መልቀቃቸውን አስታወቁ። ከ2 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዢ ተደርጎ ተሹሞ የነበሩት አቶ ማሞ ምህረቱ በፈቃዳቸው ከኃላፊነታቸው መልቀቃቸውን አስታወቁ። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት አቶ ማሞ ቀደም ሲል የኢትዮጵያ ኢንቨስትመንት ሆልዲንግስ መስራች ዋና ስራ አስፈጻሚ የነበሩ ሲሆን ለ7 ዓመታት በተለያዩ የመንግስት ኃላፊነቶችም ላይ ሰርተዋል። አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደረው የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱት እርምጃ ዋነኛው ነው። አቶ ማሞ በኤክስ ገጻቸው ላይ ኃላፊነታቸውን መልቀቃቸውን ባሳወቁበት መልእክት በጠቅላይ ሚኒስትር አብይ አስተዳደር ውስጥ የሀገሪቱ ምጣኔ ሀብታዊ ፖሊሲዎችን በመቅረጽና ሀገር በቀል የምጣኔ ሀብት ለውጥ ፕሮግራምን በመተግበር ውስጥ በመሳተፍ ሀገራቸውን በማገልገላቸው ኩራት እንደሚሰማቸው ገልጸዋል። የብሔራዊ ባንክ ገዢ በነበሩበት ጊዜ ወሳኝ የሆኑትን የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነጻነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግ፣ የፋይናንስ ዘርፉን ለውጭ ባንኮች ክፍት በማድረግ፣ የዓለም ባንክና የዓለም ገንዘብ ድርጅትን ከመሳሰሉ ተቋማት 10 ቢሊዮን ዶላር በላይ ገንዘብ በማስገኘት በኩል የነበራቸውን ሚና ጠቅሰዋል። በ50 ዓመታት ውስጥ ጉልህ የሆኑት ለውጦችም የአገሪቱን የውጭ ምንዛሬ ይዞታ በ3 እጥፍ ማሳደጉን፣ በ7 ዓመታት ውስጥ ዝቅተኛ ግሽበት መመዝገቡን፣ የዲጂታል የገንዘብ ዝውውር በ10 እጥፍ ማደጉንና የፋይናንስ ዘርፉን በከፍተኛ የሀብት መጠን መጠናከሩን አመልክቷል። ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረው አሰራር የቀየረው ውሳኔ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን የብር የመግዛት አቅም ለማሽቆልቆሉ ምክንያት መሆኑ ይታወቃል። በዚህ እርምጃ በመደበኛውና በትይዩም የምንዛሬ ገበያ መካከል ያለው ልዩነት በማጥበብ የገበያ መረጋጋት ይፈጥራል ተብሎ የነበረ ቢሆንም አሁንም ልዩነቱ እንዳለ ቀጥሏል። አሁን የብሔራዊ ባንክ ኃላፊነታቸውን የለቀቁት አቶ ማሞ ምህረቱ ቦታውን የተረከቡት የቀደሙት የብሔራዊ ባንክ ገዢ ዶክተር ይነገር ደሴ ቦታቸውን በፍቃዳቸው ወይም በመንግስት ይነሱ ሳይታወቁ ነበር። አቶ ማሞ የብሔራዊ ባንክ ገዢነትን መልቀቃቸውን ባሳወቁበት የማህበራዊ ሚዲያ መልእክት ላይ ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ሌሎች ነገሮችን ለመሞከር ማቀዳቸውንም ገልጸዋል። ስለ አቶ ማሞ ምህረቱ ከኃላፊነት መልቀቅንም ሆነ ስለመተካቸው ግለሰብ እስካሁን ድረስ ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ አስተያየት የለም። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ግዙፎችን የኢትዮጵያ አየር መንገድንና ኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ የኢንቨስትመንት ዘርፎች ላይ የተሰማራ ነው። አቶ ማሞ ቀደም ሲል የጠቅላይ ሚኒስትሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን ከዚያ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት ሰርቷል። አቶ ማሞ ምህረቱ በትምህርት ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ ከኔዘርላንድስ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድና ኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የስነ መንግስት ትምህርት ቤት የሁለተኛ ዲግሪ አላቸው። ክቡራትና ክቡራን፣ እንግዲህ እኚህ የባንክ ባለሙያ ዋና ባለስልጣን የነበሩት ስልጣን መልቀቃቸው በማህበራዊ ሚዲያ እየተዘዋወረ ይገኛል። እስካሁን ድረስ በመንግስት ይነሱ በራሳቸው ይነሱ እስካሁንም በደንብ ጥልቅ መረጃ እስካሁን እንዳልወጣ ጭምርም ነው የደረሱን መረጃዎች የሚያሳዩት። እኚህ ሰው በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸው አልፎም ደግሞ የዶላር ምንዛሬ ዋጋ ኢትዮጵያ ውስጥ ከፍተኛ ግሽበት ዋጋን ይዞ መምጣቱ የሚታወቅ ነው። ያን ለማረጋጋትና ለማስተካከል የተቻለውን ሁሉ ሲያደርጉ ከነበሩት ባለሙያዎች መካከል አንዱ እንደነበሩና በተለይ በነፃ market ላይ የተወሰነ የዶላር ግብይት ነበረ፣ ይቀረፋል የተባለው የዶላር ግብይት ነበረ። በዋናነት በህዝብ ዘንድም ጥያቄ ሲያስነሳ የነበረው የኢኮኖሚ ቀውስን ተከትሎ ዋጋ ግሽበት ይስተካከላል ተብሏል በማለትም ነው በዋናነት ይባላል ይሆናል በማለት በርካቶቹ ባለሙያዎቹ ሲገልጹም የነበሩት። ግን አሁንም የዶላርና የመንግስት ግብይት ስርዓት ልዩነት እንዳለው ነው የወጡት መረጃዎች የሚያሳዩት። አጠቃላይ እንግዲህ ስልጣን መልቀቃቸውን ማን እንዳነሳቸው ግን እስካሁን ድረስ የታወቀ ነገር እንደሌለ ነው። በገዛ ፈቃዳቸው ይሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ይሁን እሱ የወጡት መረጃዎች እንደሌሉ ጭምርም ነው። ሌላኛው እንግዲህ ሁለት እህትማማቾችና አንድ ኢትዮጵያዊ በአሜሪካ በጣም በሚያሳዝን ሁኔታ በአሰቃቂ መገደላቸውን የወጡት መረጃዎች ያሳያሉ።
አሜሪካ ነዋሪነታቸውን ያደረጉት ሁለት እህትማማች ኢትዮጵያውያንና አንዲት ወንድ ኢትዮጵያዊ በጣም በሚያሳዝን ሁኔታ ጥቃት በመፈጸሙ እንግዲህ በታጣቂ በጥይት ተደብድቦ መሞታቸውን የወጡት መረጃዎች ያሳያሉ። ነፍስ ይማር። ከሚዲያችን መጽናናት እንመኛለን ለመላው ኢትዮጵያውያን በተለይ አሜሪካ ለሚኖሩና ለወዳጅ ዘመድ አዝማዶች። ሚኪ ታቦርን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያገኙ። ለወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።